የኢፌዴሪ መከላከያ ሚኒስቴር ህንፃ በዘመናዊ መልክ ተገንብቶ ለምረቃ በቅቷል። በመርሃ ግብሩ ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አባቶች ኢትዮጵያን በነጻነት ያቆዩት በአውደ ውጊያ ብቻ ሳይሆን በሰላም መድረክም በከፈሉት ዋጋ መሆኑን ጠቅላይ ሚኒስትሩ ገልጸዋል።
ወደ ኋላ መለስ ብለን ታሪካችንን ገለጥ ገለጥ ብናደርግ ራስ ወልደ ጊዮርጊስና የከፋው ንጉስ ጋኪ ሸረኮ ሲዋጉ በነበረው ውጊያ ራስ ወልደ ጊዮርጊስ ያሸነፉ ቢሆንም ንጉስ ጋኪ ሸረኮን ከማረኩ በኋላ እንደ ምርኮኛ ሳይሆን እንደ ንጉስ ነበር ወደ ሸዋ ያመጧቸው። በእምባቦ ጦርነት ንጉስ ሚካኤልና ንጉስ ምኒልክና ንጉስ ተክለ ሃይማኖት በገጠሙት ውጊያ ንጉስ ምኒልክ ንጉስ ተክለ ሃይማኖትን ያሸነፉ ቢሆንም የቆሰሉትን ንጉስ ተክለ ሃይማኖት ወንድሜ ብለው አቅፈው አክመው ወደ ጎጃም እንደመለሷቸው ታሪክ ይናገራል። በአድዋ ጦርነት በርስ በርሱ ብቻ ሳይሆን ከውጭ በተደረገው ጦርነት ፊት አውራሪ ገበየሁ ጉርሙን ያጡት ንጉስ ምኒልክ በሺህ የሚቆጠር ወታደር የሞተና የቆሰለባቸው ቢሆንም በአውደ ውጊያ በጀግንነት ተዋግቶ ማሸነፍ ብቻ ሳይሆን ሲያሸንፉ ከኔ ይቅር ማለትን ለኛ ለልጆቻቸው አስተምረውን አልፈዋል።
በሕግ ጥላ ስር የሚገኙትን አካላት መንግስት ክሳቸውን ሲያቋርጥ ከፍተኛ ቁጣ መቀስቀሱን ያወሱት ጠቅላይ ሚኒስትሩ ስሜቱ በሁለት ቡድኖች ጎራ የሚከፈል መሆኑን አንስተዋል።
አንደኛው ቡድን ኢትዮጵያ ውስጥ ጭር ሲል የማይወድ፣ ሁልጊዜ ያጋጨ፣ በሰበር ዜና ብር የሚሰበስብ፣ የት እንዳለ የማይታወቅ፣ ካለበት ሆኖ ስንዋጋ ጦርነት አቆሙ የሚል፣ ስናቆም ተዋጉ የሚል አጋጉል ብልጣብልጥነት የሚያጠቃውና እምብዛም ጆሮአችንን የማንገልጥለት ቡድን ነው። ሁለተኛው ቡድን ግን በዜናው ድንገተኝነት የደነገጠ፣ በነበረው ተጋድሎና ሁኔታ ጊዜውን፣ ገንዘቡን፣ ሕይወቱን ለመስጠት የወሰነ፣ ከያለበት ሀገርና ክልል ተሞ ከሀገርና ከሕዝብ ጋር የዘመተ፣ ይህንን እኩይ ጠላት አምርሮ የሚጠላና ከዚህ እኩይ ጠላት ጋር የሚደረግ ማንኛውም ንግግር ኢትዮጵያን ይጎዳል ብሎ የሚያምን ቅን ተቆጪ ነው። የዚህን ቅን ተቆጭ ኃይል መንግስት ሙሉ በሙሉ ይረዳል፣ ያደምጣል፣ ለማስገንዘብም ጥረት ያደርጋል።
መንግስት የወሰነው የኢትዮጵያን ዘላቂ ሰላም የሚያስጠብቅ ውሳኔ በመሆኑ ሀገር ወዳድ ኢትዮጵያውያን ለሀገራቸው ዘላቂ ድል ውሳኔውን መቀበል እንደሚገባቸውም ተናግረዋል።
ይህ ውሳኔ የተወሰነው ኢትዮጵያን በጠንካራ አለት ላይ ለማኖር ነው። ጠላቶቿን ለመቀነስ ነው። ጉልበት ለመሰብሰብ ነው። ያልገባውና የሚከተል ማህበረሰብ ካለ አይኑን ገልጦ ማየትና ከጥፋት ጎዳና እንዲመለስ ለማድረግ ነው። ሌላም በርካታ ምክንያቶች አሉት። ነገር ግን ትናንት ክስ አቋርጠን ከእስር ቤት እንዲፈቱ ያደረግናቸው ግለሰቦች ሁሉም በሚባል ደረጃ የመንግስት ስልጣን ይዘው በዚህ ሁኔታ ውስጥ የተሳተፉ፣ በቀጥታ የሚወስኑ፣ በቀጥታ የሚያዙ አይደሉም። አንዳንዶች በታሪካቸው ምክንያት አግዝፈን የምናያቸው ቢሆንም አሁን ባለው ተጨባጭ ሁኔታ ከሁሉም የውሳኔ ሰጪነት መድረክ በቀጥታ የማይሳተፉ ኃይሎች ናቸው። ከዚህም በላይ ኢትዮጵያዊ ማንነታችንና ጀግንነታችን ሽማግሌዎች በእስር ቤት እንዲሞቱ የሚፈልግ የሚፈቅድ አይደለምና ጀግኖች ስለሆንን አዛውንቶች ሲቻል ወደ ገዳም አሊያም ወደ ቤታቸው እንጂ በእስር ቤት እንዳይቆዩ ወስነናል። ይህ ውሳኔ ዛሬ የሚመረን ቢሆንም እንኳ ውሎ ሲያድር ልጆቻችንን የሚያኮራ፣ የኢትዮጵያን አንድነት የሚያጸና መሆኑን ቅንጣት አንጠራጠርም።
ይቅር የተባለላቸው ሰዎች ኢትዮጵያ በማሸነፏ የተገኘ ጸጋ ነው ያሉት ጠቅላይ ሚኒስትሩ ከዚህ በፊት የነበረውን የጠላቶቻችንን ባህሪ ላለመውረስ የይቅርታን ጥግ ማሳየት አለብን ብለዋል።
ክስ የተቋረጠላችሁ ወገኖች ስላሸነፍን መበቀል እየቻልን ይቅር ማለትን ስለመረጥን ክስ አቋርጠን እናንተን ሳይሆን ከእናንተ ጀርባ ያለውን ሕዝብ አክብረን የወሰን መሆናችን አውቃችሁ ይህን እድል ሳታበላሹ እንድትጠቀሙበት ላሳስባችሁ እፈልጋለሁ። ክስ ማቋረጥ ማለት ምህረት መስጠት ማለት አይደለም። ክስ የተቋረጠለት ሰው በአግባቡ መጠቀም ካልቻለ መልሶ የክስ መዝገቡን መምዘዝ የሚቻል ስለሆነ በዚህ ጉዳይ ያዘኑ የተቆጡ የኢትዮጵያ የቁርጥ ቀን ልጆች እንዲገነዘቡ የምፈልገው ነገር የወሰድነው መድኃኒት ማስታገሻ አይደለም። የወሰድነው መድኃኒት ፈዋሽ በመሆኑ የጎንዮሽ ጉዳት አለው። ይጎረብጣል፣ ያማል። ለማዳን ብቻ ሳይሆን በጎንም የመጎርበጥ ባህሪ አለው። ለጊዜው የሚያስታግስ ሳይሆን ለልጆቻችንም የድልና የአሸናፊነት መንፈስ የሚያላብስ ስለሆነ እንደኛ ደጋግማችሁ ስታስቡት ጠቀሜታው ይበልጡኑ ጎልቶ ይታያቸዋልና ደግማችሁ ለማሰብ ልባችሁና አእምሯችሁ እንዲከፈት ዋናው ዓላማ የምትወዷትን ሀገር ኢትዮጵያን አንድ አድርገን ለማጽናት ካለን ፍላጎት ብቻ የመነጨ መሆኑን ትገነዘቡ። ቢያንስ ቢያንስ ጉቦ በልተን እንዳለቀቅናቸው እንድታስቡ ላሳስባችሁ እፈልጋለሁ።
ለሀገር ሉዓላዊነት ዋጋ የከፈሉ ጀግኖች በሚያስደንቅ ጀግንነት ሀገር ታድገው ለዛሬው ቀን አድርሰውናል ያሉት ጠቅላይ ሚኒስትሩ ለእነዚህ ጀግኖች በመከላከያ ዋና መስሪያ ቤት ምረቃ ላይ እውቅናም ሰጥተዋል። የሽብር ቡድኑ ህወሓት ከለውጡ ጊዜ ጀምሮ እስከ ድህረ ጦርነቱ የሰራቸውን የጥፋት ጥግ የዘረዘሩት ጠቅላይ ሚኒስትሩ የሽብር ቡድኑ አካላት የውሸት አካውንቶችን በመክፈት የሴራ ተግባራቸውን መቀጠላቸውን ተናግረዋል።
እስረኞች ይውጡ ስንል የ TPLF ጀሌዎች ከፊሉ የአማራ account ከፊሉ የኦሮሞ account በመክፈት በሚመስል account በመክፈት እኛን ለማባላት ሳይተኙ አድረዋል። አማራን መስለው ኦሮሞን መስለው ብዙ ጥረት አድርገዋል። በእርግጥ አማራና ኦሮሞ በትናንሽ ጉዳይ የመኳረፍ ባህሪ ያላቸው በንግግር ሊስተካከል የሚገባው ነገር ግን ኢትዮጵያ ስትነካ ሁሉ አጀንዳዎቻቸውን ወደ ኋላ ጥለው በጋራ በአንድ ጉድጓድ ሞተው የኢትዮጵያን ነጻነት እንደሚያጸኑ ባለፉት ጥቂት ወራት ከማንም በላይ TPLF ትምህርት ወስዷል።
የኢትዮጵያ ሕዝብ የቀደመውን አንድነት አሁንም በማጠናከር ለሀገር ሉዓላዊነት አሁንም በአንድነት ሊቆም እንደሚገባ ጠቅላይ ሚኒስትሩ ጠይቀዋል።
እናቶች አሁንም ለኢትዮጵያ አንድነትና ሰላም ወደ ላይ ማንጋጠጥና ፈጣሪያችሁን መማፀን አታቋርጡ። ሁለተኛ ወጣቱ በተለይም የሀገር መከላከያ ሚኒስቴርና በየክልል ያሉ ልዩ ኃይሎች ክንዳቸውን ማበርታትና መናበብ እንዳያቋርጡ። ሶስተኛ ከሁሉ በላይ የድላችን ምስጢር አንድነት መጠበቃችን ነውና አንድ መሆን፣ መደመር፣ በጋራ መቆም ለዘላቂ ድል ስለሚያበቃን ኢትዮጵያውያን ሆይ ኢትዮጵያን መታደግ የምትሹ ከሆነ አሁንም በመደመር አንድ መሆንን አበክራችሁ ፈልጉ።